መጥፎ የአፍ ጠረን በሕክምናው halitosis በመባል ይታወቃል። ብዙውን ጊዜ አሳፋሪና የማህበራዊ ህይወት ላይ ተጽዕኖ ሊያሳድር ይችላል። ጊዜያዊ መጥፎ የአፍ ጠረን ከሚበላው የምግብ አይነት ጋር ቀላል በሆነ ምክንያት ሊከሰት ቢችልም፣ የቆየ መጥፎ የአፍ ጠረን ግን ስር የሰደደ የጤና ችግር ምልክት ሊሆን ይችላል። ነገር ግን መንስኤውንና መፍትሄዎቹን መረዳት የተሻለ ሕክምናና በቶሎ ለመከላከል ያስችላል። ስለዚህ በዛሬው ቪዲዮአችን ስለ መጥፎ የአፍ ጠረን መንስኤ፣ ምልክቶችና መፍትሄዎች በስፋት የምናይ ይሆናል። እንዲሁም በየቀኑ እንደዚህ ጤናውን እንዲጠብቁና እንዲያሻሽሉ የሚጠቅመውን መረጃ እንዲያገኙ ይህንን ቻናል አሁኑኑ subscribe ማድረግዎን አይርሱ። መጥፎ የአፍ ጠረን ወይም halitosis ከአፍ የሚወጣ ደስ የማይል ሽታን ያመለክታል። ጊዜያዊ ሊሆንም ይችላል። አንዳንድ ምግቦችን በመመገብ ምክንያት የሚከሰት ወይም የቆየ ከሆነ ይህ የአፍ ንጽህናን ወይም ሌሎች የጤና ችግሮችን ያመለክታል። መጥፎ የአፍ ጠረን ብዙውን ጊዜ የሚከሰተው በአፍ ውስጥ ባሉ ጉዳዮች ሲሆን አንዳንድ ጊዜ በመተንፈሻ አካላት፣ በምግብ መፈጨት ስርዓት ወይም በአንዳንድ በሽታዎች ላይ ካሉ ችግሮች ሊመጣ ይችላል። የመጥፎ የአፍ ጠረን መንስኤዎች የሚባሉት ታዲያ ጥናቶች እንደሚያሳዩት 15% የሚሆኑ ሰዎች በህይወታቸው የሆነ ጊዜ ላይ መጥፎ የአፍ ጠረን ያጋጥማቸዋል። ለዚህም ብዙ ምክንያቶች አሉ። ከአመጋገብ ምርጫ እስከ የጤና ሁኔታ ድረስ የመጥፎ የአፍ ጠረን መንስኤዎች ብዙ ናቸው። ለውጤታማ ሕክምና ዋናውን መንስኤ መረዳት በጣም አስፈላጊ ነው። በጣም የተለመዱ የመጥፎ የአፍ ጠረን መንስኤዎች የሚባሉት ታዲያ አንደኛ፣ የአፍ ንጽህና ጉድለት። በጣም በተደጋጋሚ የመጥፎ ጠረን መንስኤ በቂ የአፍ ንጽህናን አለመጠበቅ ነው። ዘውትር የማያጸዱ ወይም የማይቦርሹ ከሆነ የምግብ ቅንጣቶች በአፍ ውስጥ ይቀራሉ። ይህም የባክቴሪያ እድገትን ይጨምራል። እነዚህ ባክቴሪያዎች የምግብ ቅንጣቶችን በመስበር መጥፎ ሽታ የሚፈጥሩ የሰልፈር ውህዶችን ያመነጫሉ። በጥርስና ምላስ ላይ የተከማቸ ቆሻሻ ባክቴሪያን ሊይዝ ስለሚችል ወደ መጥፎ የአፍ ጠረን ይመራዋል። ሁለተኛ፣ የአመጋገብ ምክንያቶች። እንደ ሽንኩርት፣ ነጭ ሽንኩርትና ቅመም የበዛባቸው ምግቦች ያሉ አንዳንድ ምግቦች መጥፎ የአፍ ጠረን ሊያስከትሉ ይችላሉ። እነዚህ ምግቦች ወደ ደም ውስጥ የሚገቡና ከዚያም በሳንባዎች ውስጥ የሚወጡ ጠንካራ ሽታ ያላቸውን የሰልፈር ውህዶችን ይዘዋል። በተጨማሪም በስኳር የበለጸጉ ምግቦች ጠረን የሚያስከትሉ ባክቴሪያዎች እድገትን ያበረታታሉ። ሶስተኛ፣ የአፍ መድረቅ። ምራቅ አሲድን በማጥፋት፣ የምግብ ቅንጣቶችን በማጠብና ባክቴሪያዎችን በመቆጣጠር አፍን ለማጽዳት በጣም አስፈላጊ ነው። የአፍ መድረቅ በተወሰኑ መድኃኒቶች ወይም በመተንፈስ ባክቴሪያዎች እንዲራቡ በማድረግ ለመጥፎ የአፍ ጠረን አስተዋጽኦ ያደርጋል። አራተኛ፣ ሲጋራ ማጨስ። ሲጋራ ማጨስ አፍን በማድረቅ፣ ጥርሶችን በመበከል ለድድ በሽታ አስተዋጽኦ ያደርጋል። ይህም መጥፎ የአፍ ጠረንን ያስከትላል። በተጨማሪም የትንባሆ ምርቶችም የራሳቸው የተለየ ደስ የማይል ሽታ በአፍ ውስጥ ይተዋሉ። አምስተኛ፣ የድድ በሽታ። የድድ በሽታ ማለት በድድና በጥርሶቹ ዙሪያ ህብረ ህዋሳት ላይ ከባድ ኢንፌክሽን ነው። ብዙውን ጊዜ የሚከሰተው በአፍ ንጽህና ጉድለት ሲሆን የድድ በሽታን የሚያስከትሉ ባክቴሪያዎችን መጥፎ ጠረን ያመጣሉ። ከባድ በሆኑ ሁኔታዎች ድድ ከጥርሶች ሊያፈነግጡ ይችላሉ። ይህም ባክቴሪያዎችን የሚይዙ ጥልቅ ጉድጓድ በመፍጠር መጥፎ የአፍ ጠረንን ያባብሳሉ። ስድስተኛ፣ የጥርስ ጉዳዮች። መቦርቦር፣ መበስበስ እና የተበከሉ ጥርሶች የመጥፎ የአፍ ጠረን ምንጭ ሊሆኑ ይችላሉ። ባክቴሪያዎች በተበላሹ ጥርሶች ወይም በጥርስ ውስጥ የቀሩ ምግቦችን ይመገባሉ። ይህም ደስ የማይል ሽታ እንዲወጣ መንስኤ ይሆናሉ። ያረጁ ወይም ልክ ያልሆኑ የጥርስ መጠቀሚያዎችን እንደ ጥርስ ማሰሪያ ያሉ brace ኦች ምግቦችንና ባክቴሪያዎችን ሊይዙ ይችላሉ። ሰባተኛ፣ sinus። የ sinus ኢንፌክሽኖች፣ አለርጂዎች ወይም ጉንፋን ወደ አፍንጫ ጀርባ ጠብታዎች ሊመሩ ይችላሉ። ከአፍንጫ የሚወጣ ንፍጥ ወደ ጉሮሮ ውስጥ ይንጠባጠባል። ይህም ንፍጥ በጉሮሮ ጀርባ ላይ ተከማችቶ በባክቴሪያ ሊሰበር ስለሚችል ያኔ መጥፎ የአፍ ጠረንን ያስከትላል። ስምንተኛ፣ የምግብ መፈጨት ችግር። በአንዳንድ አጋጣሚዎች መጥፎ የአፍ ጠረን ከምግብ መፈጨት ችግር ጋር ሊያያዝ ይችላል። ለምሳሌ እንደ acid reflux ወይም የጨጓራ በሽታ የሆድ አሲድ ወደ ጉሮሮ ውስጥ ተመልሶ ሲፈስ ደስ የማይል ሽታ ሊያስከትል ይችላል። የሆድ ቁስለትን የሚያስከትሉ እንደ Helicobacter pylori ኢንፌክሽኖች ለመጥፎ የአፍ ጠረን አስተዋጽኦ ያደርጋሉ። ዘጠነኛ፣ የቶንሲል ጠጠር። የቶንሲል ጠጠሮች በቶንሲል ስንጥቆች ውስጥ የሚፈጠሩ ጥቃቅንና ጠንካራ ክምችቶች ናቸው። እነዚህ ጠጠሮች እንደ የምግብ ቅንጣቶች፣ የሞቱ ሴሎች እና ባክቴሪያዎች ካሉ ፍርስራሾች የተዋቀሩ ናቸው። ባክቴሪያዎች ፍርስራሹን ሲሰብሩ መጥፎ የአፍ ጠረን የሚያስከትሉ የሰልፈር ውህዶችን ይለቃሉ። አስረኛ፣ ስር የሰደዱ በሽታዎች። እንደ የስኳር በሽታ፣ የጉበት በሽታ እና የኩላሊት በሽታ ያሉ አንዳንድ ስር የሰደዱ በሽታዎች ወደ halitosis ሊመሩ ይችላሉ። ለምሳሌ በስኳር በሽታ ውስጥ በደም ውስጥ ያለው የስኳር መጠን በደንብ ካልተስተካከለ ketoacidosis ወደሚባል በሽታ ሊያመራ ይችላል። ይህም በአተነፋፈስ ውስጥ የፍራፍሬ ወይም አሴቶን የመሰለ ሽታን ያስከትላል። በተመሳሳይም የጉበትና የኩላሊት በሽታ ካለ በደም ውስጥ ተረፈ ምርቶች እንዲከማቹ ስለሚያደርግ መጥፎ ሽታ ያለው ትንፋሽን ያስከትላል። የመጥፎ የአፍ ጠረን ምልክቶች። የመጥፎ የአፍ ጠረን ዋነኛ ምልክት ከአፍ የሚወጣ ደስ የማይል ሽታ ነው። ይሁን እንጂ መጥፎ የአፍ ጠረን ለያዘው ሰው ሁል ጊዜ ላይታይ ይችላል። ይህም ክብደቱን ለመገምገም አስቸጋሪ ያደርገዋል። ከመጥፎ የአፍ ጠረን ጋር አብረው ሊሆኑ የሚችሉ አንዳንድ ተጨማሪ ምልክቶች አሉ። እነሱም የአፍ መድረቅ፣ በአፍ፣ በምላስና በጉሮሮ ውስጥ ያለው የመድረቅ ስሜት ከመጥፎ ጠረን ጋር አብሮ ሊሄድ ይችላል። በተለይም የመጥፎ የአፍ ጠረን የምራቅ ፍሰት በመቀነሱ ምክንያት የሚከሰት ከሆነ። የብረት ጣዕም፣ አንዳንድ ግለሰቦች ከመጥፎ የአፍ ጠረን ጋር የብረት ወይም መራራ ጣዕም ሊሰማቸው ይችላል። እንዲሁም የተሸፈነ ምላስ፣ በምላስ ላይ ነጭ ወይም ቢጫ ሽፋን ሊኖር ይችላል። ይህም የባክቴሪያ መከማቸትን ያሳያል። ይህም የተለመደ የመጥፎ ጠረን መንስኤ ነው። እንዲሁም የድድ መድማት፣ የድድ በሽታ በሚከሰትበት ጊዜ ድድ ሲቦረሽ ሊደማ ይችላል። ይህም ብዙውን ጊዜ ከመጥፎ የአፍ ጠረን ጋር ይያያዛል። የጉሮሮ ህመም፣ መጥፎ የአፍ ጠረን ከአፍንጫ በኋላ የሚወርድ ጠብታ ወይም በቶንሲል ጠጠር ምክንያት ከሆነ የጉሮሮ ህመም እንዲሁም ቁስለት ሊኖር ይችላል። ጥሩ የአፍ ንጽህና ቢኖርም መጥፎ የአፍ ጠረን ከቀጠለ ተጨማሪ ምርመራ የሚያስፈልገው መሰረታዊ የጤና ሁኔታ አመላካች ሊሆን ይችላል። የመጥፎ የአፍ ጠረን ህክምና። ለመጥፎ የአፍ ጠረን ህክምናው እንደ መንስኤው ይወሰናል። በብዙ አጋጣሚዎች የአፍ ንጽህናን ማሻሻል የመጥፎ የአፍ ጠረን ውጤታማ በሆነ መንገድ ማከምን ይቻላል። ነገር ግን መጥፎ የአፍ ጠረን በተዛማች የጤና ሁኔታ ሲከሰት ለዚያ ሁኔታ የተለየ ህክምና ሊያስፈልግ ይችላል። ለመጥፎ የአፍ ጠረን በጣም የተለመዱ የህክምና አማራጮች የሚከተሉት ናቸው። አንደኛ፣ የአፍ ንጽህናን መጠበቅ። መጥፎ የአፍ ጠረንን ለማከም በጣም ውጤታማው የአፍ ንጽህናን በመጠበቅ ነው። ይህም የሚያጠቃልለው ጥርስን መቦረሽ፣ ቢያንስ በቀን ሁለት ጊዜ የፍሎራይድ የጥርስ ሳሙና በመጠቀም ጥርስን መቦረሽ፣ እንዲሁም ብዙውን ጊዜ ባክቴሪያዎች የምላስ ጀርባ ላይ ስለሚከማቹ ከምላስ ጀርባ ለመቦረሽ ልዩ ትኩረት መስጠት ያስፈልጋል። በየቀኑ በክር floss ማድረግ። ለመጥፎ የአፍ ጠረን ሊዳርጉ የሚችሉ የምግብ ቅንጣቶችንና ቆሻሻዎችን ለማስወገድ በየቀኑ በጥርሶች መካከል በክር floss ማድረግ ያስፈልጋል። እንዲሁም mouthwash ን መጠቀም። ጸረ ባክቴሪያ mouthwash መጥፎ የአፍ ጠረንን የሚያስከትሉ ባክቴሪያዎችን ለማጥፋት ይረዳል። ሁለተኛ፣ በየጊዜው ጥርስን ማጽዳት። ለመጥፎ የአፍ ጠረን የሚዳርጉትን የጥርስ ችግሮችን ለመከላከል የጥርስ ሐኪም ቤት በመሄድ የጥርስ ጽዳትና ምርመራዎችን ማድረግ አስፈላጊ ነው። ምክንያቱም አዘውትሮ በመቦረሽና በመጥረግ ሊያመልጡ የሚችሉትን የጥርስ ቆሻሻና የታታር ክምችቶችን የጥርስ ሐኪሞች ማስወገድ ይችላሉ። ሶስተኛ፣ የድድ በሽታን መታከም። የመጥፎ ጠረን መንስኤ የድድ በሽታ ከሆነ የጥርስ ሐኪሞ ባክቴሪያን ከድድ ውስጥ ለማስወገድና ተጨማሪ ኢንፌክሽንን ለመከላከል እንደ scaling and root planing የመሳሰሉ ጥልቅ የማጽዳት ሂደትን ሊመክሩ ይችላሉ። ከባድ በሆኑ ሁኔታዎች ጤናማ የድድ tissue ን ለመመለስ ቀዶ ጥገና ሊያስፈልግ ይችላል። አራተኛ፣ የምራቅ ምርትን መጨመር። የአፍ መድረቅ ለመጥፎ የአፍ ጠረን አስተዋጽኦ እያደረገ ከሆነ የምራቅ ምርትን መጨመር ሊያስፈልግ ይችላል። ከስኳር ነፃ የሆነ ማስቲካ ማኘክ ወይም ከስኳር ነፃ የሆነ ከረሜላ መምጠጥ የምራቅ ፍሰትን ይጨምራል። ብዙ ውሃ በመጠጣት እርጥበትን ማቆየትም አስፈላጊ ነው። አምስተኛ፣ የአመጋገብ ማስተካከያዎች ማድረግ። መጥፎ የአፍ ጠረን የሚያስከትሉ ምግቦችንና መጠጦችን ለምሳሌ ነጭ ሽንኩርት፣ ቀይ ሽንኩርትን፣ ቡናና አልኮልን ማስወገድ ይረዳል። እንደ ፖም ወይም ካሮት ያሉ ፍራፍሬና አትክልቶችን መመገብ እንዲሁ አፍን ለማጽዳትና የምግብ ቅንጣቶችን ለማስወገድ ይረዳሉ። ስድስተኛ፣ የህክምና ሁኔታዎችን ማከም። ስር የሰደዱ የጤና እክሎች መጥፎ የአፍ ጠረን የሚያመጣ ከሆነ ይህንን ሁኔታ ማከም መጥፎ የአፍ ጠረን ለማስወገድ ይረዳል። ለምሳሌ የጨጓራ በሽታ ካለ የሆድ አሲድነትን የሚቀንሱ እንደ PPI ያሉ መድኃኒቶች የጨጓራ በሽታን ለማከምና መጥፎ የአፍ ጠረን ለመከላከል ይረዳሉ። የ sinus ኢንፌክሽኖች፣ አንቲባዮቲክ ወይም ጸረ ሂስታሚኖች ለ sinus ኢንፌክሽኖች ወይም አለርጂዎች ሊታዘዙ ይችላሉ፣ ከአፍንጫ ጀርባ የሚንጠባጠብ ነገር የሚያስከትሉ ከሆነ። እንዲሁም የስኳር በሽታ፣ የደም የስኳር መጠን መቆጣጠር ketoacidosis እና በስኳር ህመምተኞች የሚከሰተውን የሽታ ትንፋሽ ለመከላከል ይረዳል። ሰባተኛ፣ የቶንሲል ጠጠርን መታከም። የቶንሲል ጠጠር መጥፎ የአፍ ጠረን የሚያመጣ ከሆነ የጥርስ ሐኪም ወይም ዶክተሮች ጠጠሮቹን ማከም ይችላሉ። በጣም በአስጊ ሁኔታ ውስጥ ከሆነ የቶንሲል እጢ በቀዶ ሕክምና መወገድ እንዳለበት ይመከራል። መጥፎ የአፍ ጠረን ወይም halitosis በአንዳንድ አጋጣሚዎች አስጨናቂ ሁኔታ ሊሆን ይችላል። ነገር ግን ሊታከም የሚችልና ብዙውን ጊዜ መከላከል የሚቻል ነገር ነው። ጥሩ የአፍ ንጽህናን በመጠበቅ፣ እርጥበትን በመጠበቅና ማንኛውም መሰረታዊ የጤና ችግሮችን በመቅረፍ መጥፎ የአፍ ጠረንን በአግባቡ መቆጣጠርና መከላከል ይቻላል። ምንም እንኳ ከፍተኛ ጥረት ቢያደርጉም መጥፎ የአፍ ጠረን ከቀጠለ ማንኛውም ከባድ ችግር ለማስወገድ የጥርስ ሐኪምዎን ወይም የጤና ባለሙያ ማማከር አስፈላጊ ነው። I hope በዛሬው ቪዲዮ ጠቃሚ መረጃና ትልቅ ግንዛቤ እንዳገኛችሁበት ተስፋ አደርጋለሁ። እንደዚህ አይነት ጠቃሚ የጤና መረጃ እንዲደርሳችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ለሌሎች ይህ ቪዲዮ እንዲደርሳቸው Like፣ share ማድረጉን አይርሱ። ሌላው ስለ መጥፎ የአፍ ጠረን በቤት ውስጥ ብቻ መፍትሄዎቹን ማወቅ ከፈለጉ ቪዲዮን እዚህ ጋር ያገኙታል፣ እንዳያመልጣችሁ።